ሰበር ዜና። በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊ አንድነት ዋናውን የወልዲያን መቀሌ ጎዳና ቆርጦታል። በክቡር ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምረት በአሸባሪ ወረራ ላይ በሰነዘሩት ክንደ ብርቱ ማጥቃት በምስራቅ ግንባር ስትራቴጂያዊ የሆኑትን ወራሪው በፍጻሜ ዋዜማ ላይ መሆኑን የሚያሳዩትን የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆ፣ ፎኪሳና ቦረን ከተሞችን ተቆጣጥሯል። በተመሳሳይ ሁኔታ የጉራ ወርቄ አካባቢዎችን በመቆጣጠር የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ ውስጥ እንዲገባ አድርጎታል። ይህ በእንዲህ እንዳለ በዚሁ ግንባር የድሬ ሮቃና የሶዳማ ከፍተኛ ወታደራዊ ጠቀሜታ ያላቸውን ከተሞችና ተራሮች በመቆጣጠር ጥምር ጦሩ ወደ ሀራ ከተማ እየገሰገሰም ይገኛል። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና የጎልቦን፣ በወረባቦ ወረዳ የሚሌ ኮታችን፣ በሀብሩ ወረዳ የኮልቦን፣ የመርካታና የፊጂና አካባቢዎች በመቆጣጠር ወደ መርሳ ከተማ እየገሰገሰ ነው። በእነዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙት፣ ቁስለኛና ምርኮኛ ሆኗል። የወገን የመካናይዝድ ኃይልና ንስሮቹ የአየር ኃይሉ በጥምረት ባካሄዱት ኦፕሬሽን የጠላት ኃይል ምንም አይነት ተሽከርካሪና ከባድ መሳሪያዎችን ይዞ እንዳይንቀሳቀስ ስላደረጉት ጠላት በየአቅጣጫው ጥሎ ለመፈርጠጥ ተገዷል። ለበርካታ ቀናት ያከማቻቸውን ቁስለኞችንም ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግሬ አውጭኝ በማለት ላይ ይገኛል። ጠላት ዋናው የቆቦ ወልዲያ መንገድ ስለተዘጋበት በድንበር በኩል በጋሸናና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል ከመርገፍ አልተረፈም። በወረራ ውስጥ የቆየው ህብረተሰቡ በከፍተኛ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎም ፈጽሟል። አሁንም ክንደ ብርቱውን የወገን ጥምር ጦር መቋቋም አቅቶት በየጢሻው የተበተነውን የአሸባሪው ጀሌ የየአካባቢው ህዝብ በመማረክ እምቢ ያለውን በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪውን ያቀርባል። ነጻነታችንን የምናረጋግጠው በተባበረ ክንዳችን ነው። የመንግስት ኮሙኒኬሽን አገልግሎት።